የጀርባ ህመም አጋጥሞት ይሆን? ተኝተው ጠዋት ሲነቁ ድካምና ከፍተኛ የጀርባ ህመም እየተሰማዎት የሚቸገሩ ከሆነ እንግዲያውስ ለእርሱ ጠቃሚ መረጃ እንንገሮ። የቀስተ ደመና bonded ፍራሽ በውስጡ ምንም አይነት ባዕድ ንጥረ ነገር የማይጠቀም ሲሆን እርሱም ጀርባችን በቂ ምቾትና ሙሉ ጤንነት እንዲሰማ ያደርጋል። ልዩነቱን እርስዎ ይመስክሩ። የእውነት ንቅት ይበሉ። ቀስተ ደመና ለላቀ ጤንነት ይመርጡታል። ቀስተ ደመና ስፖንጅ።
ካፍታ ቆይታ በኋላ ተመልሰናል። ስካይላይት ሆቴልንና ግሬስ ኤልኢዲን በድጋሚ እያመሰገንኩኝ የተመልካቻችንን ጥያቄ ተመልክተን እንመለሳለን። ወደ ጥያቄው እንገባለን። ጠያቂያችን እንግዲህ የጠየቀችው ጥያቄ በጣም ግልጽ ነው። ስለ ሆድ ድርቀት ነው። ይሄ ደግሞ በጣም አብዛኛው ሰው ላይ የሚታይና የሚከሰት ነው። ውሃ አንጠጣም። በቃ በጣም የሚገርም ባህል ነው ያለን። By the way አሁን ራሱ ውሃ ብንጠጣ ጥሩ አይደለም? እስኪ ጠጡ፣ እስኪ መጠጣት ጥሩ ነውና ውሃ የመጠጣት ልምድ የለንም። በተለይ በስራ በጣም የምንጠመድ ሰዎች ሐኪሞችንም ጨምሮ ሐኪም አይጠጣም ውሃ በጣም አይጠጣም። ጊዜም አንዳንዱ በተለይ emergency ER ውስጥ የሚሰሩ ሰዎች፣ ICU ምናምን አካባቢ OR ምናምን የሚሰሩ ሰዎች ቀኑን ሙሉ ውሃ አንጠጣም እና ይሄ በጣም ለተወሰነ ጊዜ ሰውነታችን ይችለዋል። ከዛ ግን በቋሚነት የማንጠጣለት ከሆነ ያው እንግዲህ የድርቀቱ ነገር ይከሰታል ማለት ነው። እና ምን ያክል እንጠጣ የሚለውን ማውራት አለብንና እንግዲህ ሰውነታችን የሚፈልገው የውሃ መጠን አለ በቀን ውስጥ ልንጠጣው የሚገባ። እሱን ከነገርናቸው በኋላ ከዛ በኋላ የሆድ ድርቀትና ምልክቶች አሉ፣ መፍትሄም አለው። እሱን በተለይ ደግሞ እንግዲህ እዚህ ያለን እናንተ internist እና neurologist ስለሆናችሁ በተለይ በዚህ በውስጥ ደዌ ከውስጥ ደዌ ጋር ተያይዞ ያለውን ምልክቶችን መፍትሄዎችን ልናወራ እንችላለን። ስለዚህ ከዶክተር ቃል ኪዳን ልጀምርና ውሃውን እንደያዝሽው ነው በነገራችን።
እንደያዝኩት ነው፣ እውነት ነው፣ እያሞኩት ነው።
ስለዚህ እስኪ ስለ ሆድ ድርቀት ምን ያክል እንጠጣ እንጂ እንደው መጀመሪያ እንደዛ ነው የሚሻለው።
ምን ያክል እንጠጣንማ ተነጋግረንበታል። እንዳልከው ዩቲዩብ ቪዲዮአችንን ይዘው ሄዱ እንጂ የተመልካቻችንን ጥያቄ ላይ ብናተኩር ጥሩ ነው። ከዛ ውሃውን ለምን መሰለ እንደዚህ ውሃ ብለን ከጀመርን የድርቀት መንስኤ በሙሉ ውሃ ነው ብለው እንዳያስቡ ሰጋሁኝ እና እንደዛ አይደለም። ገባህ? ውሃ ለመጠጣት አንድ መንስኤ ሊሆን ይችላል፣ ግን ብዙ ናቸው የሆድ ድርቀት መንስኤዎች አይደለም። ከአደገኛው እስከ ተራው ነገር እንዳልከው እንዲህ dehydrated ከመሆኑ ጋር በተያያዘ ብዙ ናቸው። ከአደገኛው መጀመሪያ ድርቀት ምንድን ነው ነው አሁን ማለት ሰዎች በየቀኑ መኬድ ያለበት ሊመስላቸው ይችላል። ስለዚህ በየቀኑ ካልሆነ ሰገራ የምወጣው ድርቀት አለብኝ ብለው ሊያስቡ ይችላሉ። እና ያ አይደለም ድርቀት ማለት። ድርቀት ማለት በሳምንት 3 ቀን ከ3 ቀን ቢያንስ ካልተወጣ ያ ድርቀት ሊሆን ይችላል። ከ3 ቀን በታች ከሆነ ወይም ከሰገራ ከሚወጡት አንድ አራተኛውን ጊዜ በጣም ካስቸገራቸው፣ ማማጥ ካስፈለጋቸው፣ በእጃቸው መርዳት ካስፈለጋቸው እነዚህ እነዚህ ናቸው ድርቀት የሚያስብሉት ማለት ነው ሁኔታውን። ከዛ ደግሞ እሺ ድርቀት ነው አልን፣ መንስኤዎቹ ብለን አሁን በአጭር ጊዜ የመጣ ነው ወይስ በረጅም ጊዜ የመጣ ነው እንላለን። ምክንያቱም ድንገት በ2 ቀን ውስጥ አሁን በቃ ወይ በ3 ቀን ውስጥ ከፍተኛ ሆድ ህመም ኖሮ ምንም ሰገራ አልወጣሁም አየርም አይወጣኝም ካሉህ ይሄ የአንጀት መቆላለፍ ምልክት ሊሆን ይችላል። ድርቀት ላይሆን ይችላል። ሰገራ ለመውጣታቸውን እነሱ እንደ ድርቀት ሊቆጥሩት ይችላሉ። ግን አንጀት ተቆላልፎ ሙሉም አየርም ሰገራ ምንም የሚወጣ ነገር ላይኖር ይችላል። እና ይሄ emergency ነው። ቢያንስ ወይ በቀዶ ጥገና ወይ በሌላ procedure ያ የተቆላለፈ አንጀት መፈታት አለበት እና አንድ መንስኤ እሱ ሊሆን ይችላል።
ጊዜ የሚሰጥም አይደለም ለነገሩ።
አይደለም። በጣም emergency surgery የሚደረግ ነገር ነው እሱ። ሌላ deflation የሚባል ነገር አለ። ያው surgery ላያስፈልገው ይችላል፣ ግን እሱም ሊሆን ይችላል ልልህ ነው። ግን ያ ዝም ብሎ ተራ ድርቀት ሳይሆን ሆድ ህመምም አብሮ አለው፣ አየርም አይወጣም፣ ምንም ነገር ነው የማይወጣው በዛ ጊዜ ማለት ነው። ሌላው ደግሞ እንግዲህ ከአደገኛ ነገሮች ከጀመርን አይቀር ለረጅም ጊዜ የቆየ ከሆነ አሁን የአንጀት ካንሰር ለምሳሌ እሱም አንድ መንስኤ ሊሆን ይችላል ከአደገኛ ከሆኑና ድርቀት ሊያመጡ ከሚችሉ ነገሮች ውስጥ። ለምንድን ነው አሰራሩን ስታስበው አሁን ምግብ በዚህ በአንጀታችን ውስጥ የሚያልፈው ጡንቻ አለው።
የነ ዶክተር ዮሐንስ ደግሞ ነርቭ አለው። ሁለቱ ነገሮች አብረው ተጣምረው ነው እንጂ ይሄን ሁሉ ጉዞ በራሱ ዝም ብሎ gravity አይጎትተው። ቀጥ ያለ ነገር እንደ ጉሮሮ ቢሆን ኖሮ ምናልባት ቀጥ ብሎ ሊወርድ ይችላል እንላለን። እሱም ላይ እንደውም ጡንቻ አግዞት ነው የሚወርደው። ይሄ እንዲህ የተቆላለፈ ነገር ግን በቃ peristalsis የሚባል ራሱ እየገፋ እንዲህ ጭምቅ እያደረገ የሚያወርድ ነገር አለው። ስለዚህ ጡንቻው መስራት ካቃተው፣ በቅጡ መሄድ ካቃተው፣ ነርቩ ያንን ማዘዝ ካቃተው፣ ወይም ውስጥ መሀል ላይ ሲያልፉ የሆነ ነገር ከደፈነው፣ መቆላለፉ እንዳለው መንገዱ ተዘጋ አይደለም ወይ እጢ ኖሮ ከዘጋው ያኔ ድርቀት ይመጣል ማለት ነው። ስለዚህ አሁን የሚዘጉ ነገሮች አሉ። ከዛ ደግሞ የነርቭ ችግሮች አሉ አይደለ? እነ ፓርኪንሰን የሚባሉ ምናምን፣ እሱን ትንሽ እሱ ያወራናል። እነሱም አብረው በተያያዥነት ድርቀትን ያመጣሉ ማለት ነው። እና የጡንቻ ችግሮች፣ የጡንቻ መስነፍም ካለ እሱም ነገሮች ያመጣሉ ማለት ነው። ስለዚህ ከተራዎቹ ነገሮችን በማሰብ በጣም በጣም አደገኛ ነገር ከሌለው፣ ደም መድማት ከሰገራ ጋር፣ የሰገራ ቀለም መቀየር፣ ያልታሰበ ኪሎ መቀነስ ከሌለው፣ ወይ እንደዚህ ቅድም እንዳልነው አጣዳፊ ነገር ካልሆነ፣ ማስመለስ ምናምን ብዙ ከሌለው፣ አብሮ እንደ ዝም ብሎ ድርቀት ከሆነ እቤት ሐኪም ጋር ከመሄዳቸው በፊት መሞከር የሚችሉትን ቅድም እንዳልከው ውሃ በበቂ ሁኔታ መጠጣት። እንግዲህ እኔ specific amount recommend በማድረግ አላምንም ብያለሁኝ። በፊትም ስናወራ ውሃ መጠጣት አለበት። ግን ይሄን ያክል ሊትር ብዙ controversy ያለው በውሃ መሀል ነው። አንዳንዶች ቁጭ አድርገው ያስቀምጣሉ፣ 2 ሊትር 3 ሊትር ይላሉ። አንዳንዶች አይ ያን ያክል የግድ አይደለም፣ ዋናው ሰው ልጅ ሰውነቱ ማስጠንቀቂያ ያለው ይጠማዋል፣ ሲጠማው መጠጣት ነው ያለበት ይላሉ። እና እኔ በሱ ከሚያምኑት ውስጥ ነኝ። ግን ሲጠምቶን ካልጠጣን dehydrate ያደርገናል ነው እሱ ያነጫንጨናል፣ ይደክመናል፣ ድርቀት ያመጣል። ስለዚህ ውሃ አካባቢያችን መኖር አለበት። ሰውነታችን ሲያስጠነቅቀን መጠጣት አለብን። ለድርቀት አንደኛው መንስኤ እሱ ሊሆን ስለሚችል ውሃ ጥም ሲሰማቸው መጠጣት አለባቸው። በአካባቢያቸው ላይ ውሃ መጠጣት ውሃ መኖር አለበት በጠማቸው ጊዜ እንዲወስዱ። ሽንታቸውን አይተው ሽንታቸው በጣም ከጠቆረ እንደዛ መሆን የለበትም፣ ውሃ በቂ እንዳላገኙ ማሳያ ስለሆነ ውሃ መጠጣት አለባቸው። Normal ቢጫ color እንዲመጣ ማለት ነው። አንደኛው መንስኤ ሊሆን ስለሚችል ነው እንጂ እኔ የማምንበት recommendation እንዲቀጥ ያለው ሊትር የሚባል አይደለም።
ዶክተር ቃል ኪዳኔ ግን በጣም እዚህ ላይ ብዙ አልስማማም። ምክንያቱም ሰው እስኪጠማው ድረስ መጠበቅ አለበት ብዬ አላምንም። ሽንቱ ዘይት እስኪመስል ድረስ መጠበቅ አለበት ብዬ አላምንም። እዛ ደረጃ ላይ ከደረሰ እንደውም ትክክል አይደለም። ምክንያቱም ሰውነቱ የሚፈልገውን ያክል እያገኘ አይደለም። በነገራችን ላይ ድርቀት ይሄ constipation ብለን የምንጠራው እንደው አንደኛ መንስኤ፣ ቅድም ብዙ መንስኤዎችን አሳያ እንትን ብለን፣ ግን ውሃ በማጠሩ ምክንያት ከድርቀት በተጨማሪ አጠቃላይ የሰውነታችን system አይንንም ጨምሮ፣ በተለይ ወደ አይን ስንመጣ በጣም affect የሚያደርገው ነገር ብዙ ነው። የአይን ድርቀት ለምሳሌ አይናችን ይደርቃል፣ usually አፋችን ይደርቃል፣ ሰውነታችን ድካም ድካም ይሰማዋል፣ refreshed አንሆንም። አንዳንድ ሰዎች headache ይኖራቸዋል። በጣም ኃይለኛ ይሄው እንደውም ውሃ ባለመጠጣት ምክንያት የሚመጣ headache አለ። አብዛኛው የኛ ህብረተሰብ እኛንም ጨምሮ በቂ ውሃ የመጠጣት ልማዳችን በጣም አናሳ ስለሆነ ይሄ
2 ሊትር ጠጡ ከሚሉት ወገን፣ 4 እስከ 6 ከሚሉት እኔ እናንተ እኮ እያወራን ያለ ነው የዓለሙን controversy ነው።
እና
አንተ specific recommendation የሚያስቀምጡት ካለ በአጠቃላይ ግን ዶክተር
ግን እስኪሚጠማሽ ድረስ መቆየትና ዘይት እስኪመስል ሽንት መቆየት የለበሽም አንቺም ቢሆን ሌሎችም ተመልካቾቻችን።
እሺ ዶክተር።
በአጠቃላይ ግን ቁጥሩ ላይ ሳይሆን ማተኮር ያለብን አንድ ሰው ሲጠማው ብቻ አይደለም መጠጣት ያለበት። Physiologically ሰውነታችን ውሃ ይፈልጋል፣ ምልክት ይሰጠናል። ግን በራሳችንም ተነሳሽነት በቂ የሆነ ውሃ ብንጠጣ
አንተ አስታራቂ ነህ።
ወደ ሆድ ድርቀታችን ስንመለስ፣ ስለዚህ አንደኛው እሱ ነው። ሌላኛው ፋይበር ነው። ፋይበር ያለው ምግብ ማለት ነው። ስለዚህ ቅጠላ ቅጠሎች በተለይም ጎመን፣ ሰላጣ፣ ቆስጣ ምናምን እነዚህ ብዙ ፋይበር ብዙ አሰር ስላላቸው ጥሩ ናቸው። ክብደት ይሰጡታል። ስለዚህ ለመውረድ ይቀለዋል ማለት ነው እና እሱ አንደኛው ነገር ነው። ከዛ ደግሞ የመውጣት ስሜቱ ሲኖር አለማዘግየት ነው ሌላኛው ነገር። መሄድ ካለባቸው መሄድ ነው እንጂ አሁን ቦታ አይመችም እንደዚህ አይደለም ብለው ካሉ እኛ ደግሞ ባህላችንም ይሄንን ይገድበናል እና እሱ አንድም በተቀመጠ ቁጥር ውሃው ይወጣል።
መጠበቅ
Pattern ኑን መጠበቅም እና ስሜቱ ካለ ስሜቱ በመጣበት ጊዜ መሄድ ነው እንጂ አለማዘግየት፣ delay አለማድረግ ነው። ሌላ እንቅስቃሴ ማድረግ፣ exercise ማድረግ፣ በቂ እንቅስቃሴ ማግኘት ከብዙዎቹ የጤና ጥቅሞቹ ጎን ለጎን ይሄኛውም አንደኛው ጥቅሙ ነው ማለት ነው እና ስለዚህ እንደዛ ማድረግ ነው። ይህንን ሞክረው የማይሆን ከሆነ ግን ሐኪም ቤት መሄድ አለባቸው፣ የአንጀት ሐኪም ማየት አለባቸው። ምርመራ አድርገው ምናልባት በመድኃኒት የሚረዳቸው ነገር ሊሰጣቸው ይችላል። መንስኤው ግን more importantly መንስኤው ተፈልጎ ሊገኝ ይችላል ማለት ነው የእነዚህ ነገሮች መንስኤ።
በጣም ጥሩ መረጃ ነው። ትክክል ነው። በተለይ ቁጭ የሚሉ ሰዎች አለ ውሃ ሳይጠጡ ቁጭ የሚሉ ሰዎች ብላቸው ይሻላል።
ውሃ ማለት የምፈልገው
ዶክተር ዮሐንስ።
የአመጋገብ ስርዓትም ለ constipation፣ ለሆድ ድርቀት ሊያጋልጥ ይችላል። አሰር የሌለው ምግብ በምግባችን በጣም በርካታ ከሆነ ምንድን ነው የሚባለው፣ የአመጋገብ ስርዓታችንም ለ constipation ቅድም ካልሻቸው ውጪም በአጠቃላይ ማህበረሰቡ ላይ ይሄ low fiber diet የሚጠቀም ከሆነ ወይም አሰር ያልበዛበት ከሆነ ለዛ ሊጋለጡ ይችላሉ።
አሰር ብዙ ያልበዛበት
እና በምግባችን ውስጥ አትክልትና ፍራፍሬ እነዚህ ነገሮች regularly ቢኖሩ ከሆድ ድርቀት
ቆጮ ጥሩ ነው። ለምሳሌ ቆጮ እንዴት ጥሩ ነገር ነው። ጎመን፣ ሰላጣ፣ ቆስጣ፣ ግን ቆጮ ግን it's good።
ቆጮማ ራሱ ፋይበሩ ይታያል።
ግን ቆንጆ ነገር ነው ለሆድ ድርቀት። ስለዚህ ጥሩ ነው። በነገራችን ላይ ጊዜያችን በጣም አጭር ስለሆነ ነው እንጂ አንተ ከ neurology aspect ወይም ከዚህ ከነርቭ system ጋር አያይዘህ ልትነግረን የምትችል ነገር ብዙ ነገር ነበረ። I think ጊዜያችን አጭር ስለሆነ ነው እንጂ አሉ አንዳንድ መድኃኒቶች ይኸው ለዚህ የሚያጋልጡናል፣ ለሆድ ድርቀት የሚያጋልጡ አሉ። አመጋገብ ብለሃል፣ የአካል ብቃት እንቅስቃሴ አለማድረግ፣ ቀላሉ ነገር ቅድም ያልነው በቂ ውሃ መጠጣት፣ አሰር የበዛበት ምግብ መብላት። ከዚህ ደግሞ ዋናው እኔ I think ጥሩ የሚመስለኝ፣ ብዙ ሙያ አይደለም እንደምታውቁት እንግዲህ ይሄ ወደ toilet ሰገራ አጠቃቀም ሰው ጠዋት ከሆነ የሚጠቀመው ስለ ስራ ስለተቻኮረ የጠዋቱን ትቶ መዋል ጥሩ ልምድ አይደለም። Pattern ኡን መጠበቅ ጥሩ ነው። ሲመጣባቸውን መጠቀም ጥሩ ነው፣ ግን ያሳልፋሉ። አሁን ረዥም መንገድ በመሄድ ሊሆን ይችላል፣ የስራ ጫና ሊሆን ይችላል እና ስለዚህ ሰዓትን አለማሳለፍ ጥሩ ሊረዳ ይችላል። ምክንያቱም ሰገራ በቆየ ቁጥር ሆዳችን ውስጥ በጣም እየደረቀ ለመውጣት ይቸገራል። ስለዚህ ያ ጥሩ ነገር ነው። ፕሮግራማችንን በዚህ እንጨርሳለን። ከአፍታ ቆይታ በኋላ ተመልሰን ወደ ተመልካቾቻችን እንመጣለን። መልካም ቆይታ።
ከረፍት ስንመለስ ከፍተኛ እይታን ካተረፉ ፊልሞች መካከል አንዱ የሆነው ጆከር ፊልም ምን አይነት የጤና ችግር ያመለክታል?
ብዙ ላላስተዋለው ሰው አውቀው የሚያደርጉት ወይም ደግሞ ከ psychiatry ችግር ጋር የተያያዘ ሊመስል ይችላል እና እንደዚህ አይነት ምልክት ከመጠን ያለፈ ከሆነ ወደ ነርቭ ሐኪም ወይም የውስጥ ደዌ ሐኪም በመምጣት።
ራስን መቆጣጠር አለመቻል ወይም ሳይፈልጉ መሳቅ፣ ማልቀስ፣ ንዴት፣ ብስጭት መንስኤው ምንድን ነው? መፍትሄውስ?
እና አሁን ለቅሶ ቤት ውስጥ የሚስቅ ሰው ካገኘን እንግዲህ ወደ ነርቭ ሐኪም ልልክ ነው ማለት ነው።
Pseudobulbar palsy በጆከርስ ፊልም በዛ ላይ ተመስርቶ የተሰራ ፊልም ነው። በሀገራችንም በማንኛው ላይ ሊከሰት ይችላል ማለት ነው።
የዶክተርስ ኢትዮጵያ ፕሮግራም ስፖንሰር ያደረገላችሁ ቀስተ ዳመና ስፖንጅ ፋብሪካ።
የጀርባ ህመም አጋጥሞት ይሆን? ተኝተው ጠዋት ሲነቁ ድካምና ከፍተኛ የጀርባ ህመም እየተሰማዎት የሚቸገሩ ከሆነ እንግዲያውስ ለእርሱ ጠቃሚ መረጃ እንንገሮ። የቀስተ ደመና bonded ፍራሽ በውስጡ ምንም አይነት ባዕድ ንጥረ ነገር የማይጠቀም ሲሆን እርሱም ጀርባችን በቂ ምቾትና ሙሉ ጤንነት እንዲሰማ ያደርጋል። ልዩነቱን እርስዎ ይመስክሩ። የእውነት ንቅት ይበሉ። ቀስተ ደመና ለላቀ ጤንነት ይመርጡታል። ቀስተ ደመና ስፖንጅ